ትዝታ ዘአራዳ። በዛሬው ትዝታችን ክሪስቶፈር ክላፋም የተባሉ የአፍሪካ ቀንድ ሊቅ የሚሰኙ ሰው ጽፈውት ኃይለ መስቀል በሸዋሜለህ ተርጉመው ካሳተሙት የአፍሪካ ቀንድ የመንግሥት ምስረታና ውርዘት ከሚሰኘው መጽሐፍ የሶማሌላንድ አማራጭ የሚለውን ይሆናል። ለተመራማሪው ክሪስቶፈር ክላፋም፣ ለተርጓሚው ኃይለ መስቀል በሸዋሜለህ፣ ለአሳታሚው ኦክስፎርድ ዩኒቨርሲቲ ፕሬስ፣ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። የሶማሌላንድ አማራጭ በክሪስቶፈር ክላፋም፣ ትርጉም ኃይለ መስቀል በሸዋሜለህ፣ ምንጭ የአፍሪካ ቀንድ መጽሐፍ። የሶማሌላንድ አማራጭ። ከ1991 ጀምሮ ያለው የሶማሌላንድ ሪፐብሊክ የቀድሞዋ ብሪታንያ ልምምድ የቀድሞዋ የኢጣሊያ ቅኝ ግዛት ሶማሊያ በእጅጉ የተለየ በመሆኑ የእነዚህ ሁለት አገራት ጉዳይ በሶማሊያ አውድ ምን ይደረጋል፣ ምን አይደረግም የሚል ቀላል አለመሆኑን አስቀድሞ ግልጽ ማድረግ ያስፈልጋል። እርግጥ በሁለቱ የኢትዮጵያና የኤርትራ ደጋማ መንግስታት መካከል እንደሚደረገው ሁሉ በእነርሱም መካከል አስፈላጊ ንጽጽሮሾችን ማድረግ ቢቻልም ልዩነቶቻቸው ግን ወሳኝ ናቸው። ምንም እንኳን የግዛቲቷን ከሶማሊያ መነጠል ለማስረገጥ የሶማሌላንድ ሪፐብሊክ ፕሬዝዳንት ቢሮ ግድግዳ ላይ የሶማሌላንድ ተሞግዣ ቴምብሮች ቢሰቀሉም አሁን ረጅም ጊዜ ያለፈው የቅኝ ግዛቱ አስተዳደር ከእነዚህ ወሳኝ ልዩነቶች አንዱ የመሆኑ ጉዳይ ለጥያቄው ክፍት ነው። ስለ ብሪታንያ አስተዳደር ማለት የሚቻለው የበለጠ ነገር ማኅበራዊ ሥርዓቱን ባለበት ከማቆየት ጋር ተኳሃኝ በመሆን ችላ የተባለ ቅኝ ግዛት ነበር የሚል ነው። በሂደቱም ለሶማሌ ማኅበረሰብና የሕይወት ዘዬ ከፍ ያለ አፍቅሮት የነበራቸው የብሪታንያ ባለሥልጣናት ያን የመረባበሽ ፍላጎት አልነበራቸውም። የጎሳ ተለዋዋጫዊ ሂደት ሶማሌላንድ ውስጥ የሚሠራበት መንገድ በደቡብ ማዕከሏ ሶማሊያ ካለው ዋጋ ባለው መንገድ የተለየ መሆኑ ዋናው ጉዳይ ነው። አንድ ኢሳቅ የተባለ የጎሳ ቤተሰብ ማዕከላዊ አካባቢዎቹን ከመቆጣጠሩ በተጨማሪ የሕዝቡን ከፍ ያለውን ክፍል ይይዛል። እንደማይቀረው ሁሉ የኢሳቅ ጎሳዎችም በውስጣቸው የተከፋፈሉ ቢሆኑም የተሻለ ጠንካራና አስፈላጊውን ዘውጋዊ ክፍልን ይሰጣሉ። ይህም ሁለቱን ዋና የጎሳ ቤተሰቦች ዳሮድና ሐዊ ከመያዝ በተጨማሪ የዲግል፣ ሜሪፍል እና ሌሎች ህዳጣን ቡድኖችን መኖር ከፈጠራቸው ተጨማሪ ችግሮች ጋር የበለጠ ውስብስብና የተደበላለቀ ስሪት ካለባት ደቡብ ሶማሊያ ይለያቸዋል። ሶማሌላንድ ለመካተት በተለየ ከባድ መሆናቸውን ያሳዩትን ሁለቱን የዳሮድ ጎሳዎች ዱልባሃንተና ዋርሳንጅሊ በምስራቁ የግዛቷ ክፍል እንዲሁም የገዳቡርሲን ጎሳ የዲር የጎሳ ቤተሰብ የሆነው በምዕራቡ ጥግ እንደመያዟ በምንም መንገድ ሙሉ በሙሉ የይስሐቅ አይደለችም። ያም ሆኖ ግን የሥነ ሕዝብ መዋቅሯ ሌሎች ጎሳዎች የሰጣቸው አማራጭ የይስሐቅን የበላይነት ተቀብሎ መኖርን አሊያም ሙሉ በሙሉ የሶማሌላንድን መንግሥትን አለመቀበልን ነው። በጭራሽ እንቆጣጠራለን ብለው ሊያስቡ አይችሉም። እንዲሁም በተመሳሳይ የይስሐቅ ጎሳዎች እንደ የሶማሌ የጎሳ ፖለቲካ መግለጫ አንድ ወጥ አሃድ አለመመስረታቸው ከአንዱ ወይም ከሌላኛው የይስሐቅ ቡድን ጋር ጥምረት እንዲፈጥሩ ዕድል ሰጥቷቸዋል። ከፖለቲካ አኳያ የሶማሌላንድ የተነጣይነት ስሜት የተበረታታው የዚያድ ባሬ አገዛዝን በመቃወም ሰሜናዊ መሠረት ይዞ በ1981 በተቋቋመው የሶማሌ ብሔራዊ ንቅናቄ የተነሳ ነው። ስያሜውም ከነጻነቱና ከሶማሊያ ኅብረት አስቀድሞ በሶማሌላንድ ውስጥ ዋነኛው ብሔራዊ ንቅናቄ ከነበረው የሶማሌ ብሔራዊ ፓርቲ ጋር የተገለጠ አስተጋብኦ አለው። የንቅናቄው ይሄ ሐሳብም አስቀድሞ ከሶማሊያ የመነጠል ጥሪ ባያደርግም ኢሳቅም ብቻ ሳይሆን በቀድሞዋ ተሞግዣት ግዛት ውስጥ ወይም በቀድሞዋ ሞግዚት ግዛት ውስጥ ያሉትን ሁሉንም ጎሳዎች ለመወከል ነበር። ንቅናቄው ኢትዮጵያ ውስጥ ደርግን ይቃወሙ የነበሩ ንቅናቄዎችን ዚያድ ባሬ መደገፉን ለመበቀል በደርግ ይደገፍ የነበረ ቢሆንም፣ ደርግ በ1988 ኤርትራ ውስጥ የገጠመውን ወታደራዊ ውድመት ተከትሎ መንግሥቱና ዚያድ ባሬ የእያንዳንዳቸውን ተቃዋሚዎች ከየግዛቶቻቸው ለማባረር ሲስማሙ ችግር ገጠመው። ያገኝ የነበረው የኢትዮጵያ ድጋፍ ሲቋረጥበትም የራሱን ግዛት የመውረር አደገኛ አማራጭ የወሰደው ንቅናቄው መጀመሪያ ቢሳካለትም የዋና ከተማዋን ሐርጌሳንና የሌሎች ከተሞችን የቦምብ ድብደባን ጨምሮ ለዚያድ ባሬ አገዛዝ ብርቱ አፈና ተጋለጠ። ይህም በሺዎች ለሚቆጠሩ ዜጎች እልቂትና ደቡብ ውስጥ ለሚደረግ ሽያጭ ከተማይቱን ጣሪያ አልባ ያደረገ የቆርቆሮ ጣሪያን የጨመረ ዘረፋን አስከተለ። ውጤቱም ሶማሌላንዶችን ከአገዛዙ ብቻ ሳይሆን በሞቃዲሾ ካለ የትኛውም አይነት አገዛዝ የነጠለ ሆነ። ከሞቃዲሾ የመገንጠል ፍላጎትም በተለይም በአገዛዙ ተገፍተው ኢትዮጵያ በሚገኘው ሃርትሼክ መጠለያ ውስጥ በነበሩ ስደተኞች በኩል ጠንካራ የነበረ ከመሆኑ ባለፈ በዋናነት ፍላጎቱ ከታች እንደ መምጣቱ ቀጣዮቹ የፖለቲካ መሪዎች ፍላጎቱን እንዲቀበሉ የሚያስገድድ ተጨባጭ ሁኔታ ፈጥሯል። ለስኬቱም ከታች የመጀመር ባህሪ ያለው የሶማሌ የፖለቲካ ሂደት አይነተኛ አስተዋጽኦ አድርጓል። ከዚህ በተጨማሪም በተከታታይ ድርድር የተመቻመቸ ፖለቲካዊ ስምምነት ማድረግ የቻሉ አካባቢያዊ መሪዎች መምጣትም የተለየ አበርክቶ ነበረው። የስምምነቱ ዋነኛ ጉዳይ የነበረው የዚያድ ባሬን አገዛዝ ይታገል የነበረውን የሶማሌ ብሔራዊ ንቅናቄ የተባለውን ታጣቂ ስብስብ ማግለልና ኋላም መበተን ነበር። በሌሎች አካባቢዎች በሞቃዲሾና አዲስ አበባ የነበሩት አምባገነኖች ሲወድቁ እንደታየው አሸናፊዎቹ ንቅናቄዎች ስልጣን ይዘዋል፣ አሊያም በሶማሊያ እንደሆነው በአንጃዎቹ መካከል ያልተቋረጠ ግጭት ተቀስቅሷል። በሶማሌላንድ ግን በየጎሳዎቹ ውስጥ ያሉ የፖለቲካ ተደራዳሪዎቹንና አዛውንቶቹን ሳይሆን የንቅናቄውን አንድነትና የተዋጊዎቹ ሚና በመገልበጥ በእጅጉ በተለየ ሁኔታ ሰርቷል። ሂደቱ ካለመንገራገጭ የተካሄደ አልነበረም። በነጻነቱ ማግስት በነበሩት ዓመታት በብዙ አጋጣሚዎች የአገሪቷ ኢኮኖሚ በከፍተኛ ሁኔታ ለሚንተራስበት የእንስሳት ንግድ ወሳኝ የሆነውን የበርበራ ወደብን መቆጣጠርን በመሰሉ ጉዳዮች የተነሳ ጎሳ ተኮር በሆኑ ሚሊሻዎች መካከል ተደጋጋሚ ግጭቶች ተቀስቅሰዋል። በየግጭቶቹ ወቅት ጉርቲ ተብሎ የሚጠራው የእርቅ ኮንፈረንስ ችግሩን ለመፍታት ይጠራ ነበር። በየካቲት 1991 የአውሮፓ አቆጣጠር በሼክ ከተማ ውስጥ በተካሄደው የመጀመሪያው ኮንፈረንስ ወደ በርበራ ይላክ የነበረው የተቋረጠው የእንስሳት የውጭ ንግድ እንዲቀጥል ስምምነት ላይ ተደረሰ። ከጥቂት ወራት በኋላ በቡራኦ የተካሄደው ሁለተኛው ኮንፈረንስ ደግሞ ተሳታፊዎቹ ችላ ሊሉት በማይችሉበት ደረጃ በመጣው ሕዝባዊ ግፊት የተነሳ ከሶማሊያ መለየትን ወደ ማወጅ ሲያመራ የሶማሌ ብሔራዊ ንቅናቄውን ሊቀመንበር አብዲራህማን አህመድ ቱርን ጊዜያዊ ፕሬዚዳንት አድርጎ ሾመ። ነገር ግን በተለይም በ1992 በቡራኦና በርበራ ውስጥ ግጭቶች እንዳይቀሰቀሱ ለመከላከል በቂ ባለመሆኑ የቱርን ስልጣን የማዳከም ተጽዕኖ አመጣ። ይህም በ1993 ከጥር እስከ ግንቦት እንደ አውሮፓ አቆጣጠር ድረስ የአዲሲቷን ሶማሌላንድ መንግሥት መሠረታዊ መዋቅር ለማምጣት በሚል ቦሮማ ውስጥ በተካሄደው ኮንፈረንስ በቱር ምትክ በቅድመ ነጻነቱ ዘመን የሶማሊያ ብሔራዊ ፓርቲ መሪ የነበረውን ነባሩን ፖለቲከኛ ሙሐመድ ሐጂ ኢብራሂም ኢጋልን መረጠ። የቦረማው ጉርቲ የሶማሌ ብሔራዊ ንቅናቄ በሶማሌላንድ ፖለቲካ ውስጥ ያለውን ተዋናይነት በማስወገድ እንደ ጊዜያዊ ሕገ መንግሥት ያገለገለውን ብሔራዊ ሰነድ አጸደቀ። የሶማሌላንድ ተግባራዊ መሆን የቻለ የፖለቲካ መዋቅር የመፍጠር ስኬታማነት ያረፈው በዋናነት ሦስት ጉዳዮች ላይ ነው። የመጀመሪያው ከሶማሊያ ተሞክሮ በተጻራሪ ውጫዊ ጣልቃ ገብነትን ቸል ያለ ውስጣዊ ሂደት ሆኖ መካሄዱ ነው። የዚህ ምክንያትም ከአካባቢያዊ ደንቦች ጋር ስምም መሆን ብቻ ሳይሆን የዋነኞቹ ተሳታፊዎች የመደራደር ጉልበት በሚታወቅበትና ዕውቅና በተሰጠበት አልፎም ግለሰቦቹም ይሁኑ አንጃዎቹ አካባቢያዊ ሚዛኑን ሊያዛባ የሚችል ውጫዊ ኃይልን ወይም ገንዘብን በማስመጣት ሊረብሹት በማይችሉበት አውድ ላይ መተግበሩ ነው። ሁለተኛው ጉዳይ የነበረው የትኛውም ተሳታፊ ሌሎቹን ለመጫን የሚያስችለውን በቂ ኃይል ለመተግበር በማይችልበት የማመቻመችና የድርድር ፖለቲካዊ ሂደት ድምዳሜ ወታደራዊ ኃይሉን ባስወገዱበትና የታጣቂ ቡድኖች የኃይል ምንጭነት ከፍታ ዝቅ በተደረገበት ሁኔታ ውስጥ መሆኑ ነው። ይህም የተቻለው ታጣቂዎቹ መሳሪያዎቻቸውን እንዲያስረክቡ የተበረታቱበት ስኬታማ ዕቅድ በመተግበሩ ነው። የመጨረሻው አካባቢያዊ መሠረት ያላቸው የንግድ ሰዎች ተከታታዮቹን የሰላም ሂደቶች በገንዘብ በመደገፍ የነበራቸው ዋጋ ያለው ሚና ነው። እኒህ የተረጋገጠ የሰላም ፍላጎት ያላቸው ነጋዴዎች አስቀድሞ በከብት ንግድ ላይ በብዛት ቢሰማሩም ዘግይቶ በቴሌኮምና ከአገሪቷ ውጪ የሚኖረው ብዙ ተነቃይ ሕዝብ በሚልከው ገንዘብ ላይ ባተኮሩ የንግድ እንቅስቃሴዎችም ተደግፈዋል። ቀለል ባለ አገላለጽ ሰላም የተበረታታው በቦራማው ኮንፈረንስ እጩ ፕሬዝዳንት የነበረው ሰው ከሳውዲ አረቢያ የገንዘብ ድጋፍ ማግኘቱ አካባቢያዊ ድጋፍ እንዲያገኝ ባለማስቻሉ እንደታየው ሁሉ ሂደቱን የራሳቸው አጀንዳ ካላቸው ውጫዊ ተዋንያን በተከላከሉበት ሁኔታ ውስጥም ተኩኖ ከሉላዊው ኢኮኖሚ ጋር ካሉ ግንኙነቶች ጥቅሞች በመገኘታቸው ጭምርም ነው። በቦራማ ኮንፈረንስ ላይ ስምምነት የተደረሰበት መሠረታዊ የፖለቲካ ስምምነት ለቀጣዮቹ 20 ዓመታት ሶማሌላንድን ይዞ ለመሄድ አገልግሏል። በእርግጥ ሁሉም የሶማሌ ፖለቲካዊ ስምምነቶች በሆነ ደረጃ ጊዜያዊ ከመሆን ባለፈ በአንዳንድ ጊዜ በኃይል ጭምር የመገደድ ችግር ይጋረጥባቸዋል። በ2001 ሕዝበ ውሳኔውን ተከትሎ ሕገ መንግሥት ሲጸድቅ ዕውቅና የተሰጣቸውን ፓርቲዎች ቁጥር ወደ 3 የገደበ የብዝሃ ፓርቲ ሥርዓት ተዋቀረ። ይህም ዘውግ ተኮር ቅንጅቶች የሚበጁበትን በቂ ክፍተት የሰጠ ሆነ። በወሳኝነት ግን የፕሬዝዳንትነት ውርርሶቹ በሰላማዊ መንገድ ሲካሄዱ ነበር። በ1993 ቱር ለኢጋል ሥልጣኑን ሲያስረክብም ሆነ በ2002 የገጠመውን የኢጋልን ሞት ተከትሎ ምክትል ፕሬዝዳንት የነበረው ዳሂር ራይል ካሂን በፕሬዝዳንትነት የተተካበት ሂደት ሰላማዊ ነበር። ሕገ መንግሥቱ ከወጣ በኋላ በ2003 በተካሄደው ዲሞክራሲያዊ ምርጫ ካሂን በጠባብ የድምፅ ልዩነት ቢያሸንፍም ለሞቃዲሾ የመከፋፈልን አደጋዎች ባስጠነቀቀ መልኩ የተሸናፊው ኩልሚ ፓርቲ መሪ አህመድ ሞሐመድ ሴላኒዮ ውጤቱን ተቀበለ። የካሂን የአሸናፊነትንና የተቃዋሚውን ውጤቱን መቀበል አስገራሚ ያደረገው ካሂን ከዋናዎቹ የኢሳቅ ጎሳ ስብስቦች ውጪ ከሆነው ጋዳቡርሲ መምጣቱ ነው። እርሱም በተራው በሰኔ 2010 በተደረገው ቀጣዩ ፕሬዝዳንታዊ ምርጫ የኩልሜን በከፍተኛ ድምፅ ማሸነፍ ተከትሎ ለሲላንዮ ሥልጣኑን ሲያስረክብ ምናልባት ይህ ፈቃደኝነት ከጥንቁቅ ውጫዊ ግፊት የተነሳ ሊሆን ቢችልም በማያጠራጥር ሁኔታ የአመራር ቅይር ዕድል አንዳንድ ጊዜ ውስጣዊ ፖለቲካን ችግር ያነቃቃል። ሆኖም ግን አራት የተሳኩ ሰላማዊ የሥልጣን ቅይሮችን ማድረግ የቻሉ የአፍሪካ አገራት ጥቂት ናቸው።
ሶማሌላንድ ዋና የልማት ዕቅዶችን ለማውጣት ገደብ ያለበት መንግሥታዊ መዋቅር የያዘች፣ ባለችበት የምትቆይ መንግሥት ሆናለች። በቂ የሆኑ የልማት ዕቅዶችን ለመከወን የገንዘብ ምንጭም ሆነ የአመራር አቅም ካለመያዟ ባለፈ የኢኮኖሚ ትድድሩን በዋናነት ለግሉ ክፍለ ኢኮኖሚ ትተዋለች። አንዱ ዋና ጉዳይ ከሩብ ክፍለ ዘመን ነጻ ሕልውና በኋላ እንኳን ሉዓላዊነቷ በየትኛውም አገር ተቀባይነትን አለማግኘቱ ነው። ይህ የሆነበት ዋናው ምክንያትም በኤርትራ ከኢትዮጵያና በደቡብ ሱዳን ከሱዳን መገንጠል እንደታየው ከአንድ የኅብረቱ አገር ጋር የሚለይ ግዛት አባል ከነበረበት መንግሥት ተቀባይነት ማግኘት አለበት በሚለው የአፍሪካ ኅብረት ቅድመ ሁኔታ የተነሳ ነው። በዚህ ደግሞ የትኛውም ደካማ የሞቃዲሾ አስተዳደር ሊስማማ አልቻለም። ይህን በፈቃደኝነት ልታደርግ ትችል የነበረችው ኢትዮጵያ ደግሞ የኅብረቱ ዋና መቀመጫ አገር የመሆንና በአፍሪካውያኑ ስምምነት መሠረት በሰፊው አህጉራዊ የውጭ ጉዳይ ፖሊሲ ግቦች ውስጥ ማዕከላዊ የመሆን ሚናዋ አደነቃቅፏታል። ከውጭው ዓለም አተያይ አኳያ የኤርትራና በበለጠ ደግሞ የደቡብ ሱዳን የድኅረ ነጻነት ተሞክሮዎች የሶማሌላንድን አካሄድ እንዳይበረታታ አድርገውታል። ምንም እንኳን የትኛውም አይነት የእርዳታ ጭማሮ በእርግጠኝነት ተጠያቂነትን ከማሳነስ ባለፈ ሶማሊያን እንደ ጎዳት ያለ የውስጥ ችግርን ሊያመጣ ቢችልም፣ አገሪቷ በአንድም ይሁን በሌላ መንገድ እርዳታ ማግኘት ችላ ነበር። ይኸውም ራሱ ዕውቅና በመነፈጓ የተነሳ በከፍተኛ ሁኔታ ተሰነካክሎባታል። የበለጠ ጎጂ የሆነ የሚመስለው በዕውቅና አልባነቷ የተነሳ ባለሀብቶች የኢንሹራንስ ሽፋን ማግኘት ባለመቻላቸው ቀጥተኛ የውጭ መዋለ ንዋይ አለመበረታታቱ ነው። ይህም መሰሉ መዋለ ንዋይ ደግሞ እንደ ቴሌኮምና ከባህር ማዶ በሚላክ ገንዘብ ዙሪያ እንደመሆኑ የታመነ የአጭር ጊዜ ትርፍ ይኖረው ነበር። የአስተዳደሩን አቅምና በብዙ የአገሪቱ ግዛት ውስጥ ያለውን ሰላም የሚጠቁመው አስገራሚው ነገር አልሸባብን የመሰሉ የእስልምና ንቅናቄዎች ሶማሌላንድ ውስጥ ይሄ ነው የሚባል ጉልበት አለማግኘታቸው ነው። ይህ ሊሆን የቻለ የሚመስልበት ዋና ነገር በሶማሊያ እንደሆነው እስልምናዊ ምላሽን ያጎለበተ የውጭ ጣልቃ ገብነት አለመኖር ነው። ሶማሌላንድ እስልምናዊ ማንነቷን ለማወጅ ካላህ ውጪ ሌላ አምላክ የለም፣ መሐመድ እርሱ ነቢይ ነው የሚለውን የታወቀ ሸሃዳ ባንዲራዋ ላይ ከማስቀመጧም ባለፈ በእርግጥ በአገሪቷ እስልምና ውስጥ ትርጉም ያለው የሰለፊስትነት ኃይል ቢኖርም ከሩቁ ደቡብ የሚመጡ ሙስሊም ሰርጎ ገቦች በተለይ በጎሳና ንዑስ ጎሳ ደረጃ ባለ ማኅበረሰብ ውስጥ ወዲያውኑ ስለሚለዩ በቀላሉ ተነጥለው ይወጡ ነበር። ያም ሆኖ ግን በተለይም በሴቶች አለባበስ ላይ እንደሚስተዋለው ጠበቅ ወዳለ የእስልምና አተረጓጎም የመሄድ አዝማሚያ በግልጽ ይታያል። የሶማሌ ሴቶች ደማቅ ቀለማት ያላቸው አልባሳት የሚመርጡና በጣም ጥቂቶቹ አይነ ርግብ ያደርጉ የነበረ ቢሆንም አሁን አሁን ግን ላለመለየት መሸፋፈንና ሙሉ አይነ ርግብ ማድረግ እየተለመደ መጥቷል። ያም ሆኖ ግን የሶማሌላንድ ዋነኛ ስጋት የሚመጣው ከእስልምናዊ ንቅናቄዎቹ በኩል ሳይሆን በምስራቃዊ ጠረፏ በኩል ሶማሊያ ውስጥ ባለችው በፑንትላንድ አስተዳደርና በእርሷ መካከል ይገባኛል በሚሉት ግዛት በኩል ነው። የእርሷ ጥያቄ አካባቢው በሶማሌላንድ የነጻነት ጥያቄ ውስጥ ማዕከል ሆኖ ከቀድሞ የብሪታንያ ሞግዚትነት የቀጠለ መንግሥት በመሆኑ የአፍሪካ ኅብረት አባል አገራቱ ከቅኝ ግዛት ነጻ ሲወጡ በቅኝ ግዛቱ ዘመን የነበረውን ድንበር መቀበል አለባቸው በሚለው አሳሪ መርህ ስር በሰኔ 1960 ለአጭር ጊዜ ከነበራት ሉዓላዊነት ላይ ይነሳል። ይህም የሶማሌላንድን ሥልጣን ምስራቃዊ የግዛቱን ክፍል ወደ ያዙት ዱልባሃንትና ዋርሳንጊሊ ጎሳዎች አራዝሞታል። ከፊል መንግሥት የሆነችው ፑንትላንድ በበኩሏ እነዚህን ሁለት ጎሳዎች ያካተተውን የሃርቲ ጎሳ ስብስብ ግዛትን የመወከልና የማስተዳደር መብት እንዳላት ከማንሳት በዘለለ የቅኝ ግዛት ድንበሮቹ አልቀበልም ባይ ነች። ሁለቱም አስተዳደሮች በዚህ የይገባኛልነት ላይ እስከ ደረቁ ድረስ ግጭት አይቀሬ ነው። በተግባር ግን ውዝግብ ባለበት አካባቢ የሚኖሩት ሕዝቦች የተላመዱ ናቸው።
ይህም መሰሎቹ ነገሮች ለሶማሌዎች በደጋማዎቹ ኢትዮጵያና ኤርትራ ካሉት የታወቀ ግዛት ካላቸውና ድንበሮቻቸውን የተቋደሱ አድርገው ከማሰባቸው ባለፈ የማይረባ ልዩነት ወደማያባራ ጦርነት ከሚወስዳቸው ማኅበረሰቦች በተጻራሪ ከአንደኛው ወገን ጋር ከመሆን የሚገኙ ጥቅሞችን ተንተርሶ የድርድርና የእርቅ ዕድሎችን እስካልፈጠረ ድረስ ችላ የሚባሉ ናቸው። የሕግ ዕውቅና ካልተሰጠው የሩብ ክፍለ ዘመን ነጻነት በኋላ ብዙዎቹ ሶማሌላንዳውያን የተባበረች ሶማሊያን ካለማስታወሳቸውን በተጨማሪ ከደቡብ ጋር ዳግም የመዋሃድ ምንም የሚታይ ፍላጎት የላቸውም። ይህን መሰሉ መንግሥት ደግሞ ተዋንያኑ ከአንዱ ጥምረት ወደ ሌላኛው ጥምረት በተቀያያሪ የተለያዩ መልኮች የሚዘዋወሩበትና የመደራደሪያ ዕድሎች ሲለወጡ ለቋሚ ድርድርና የአልፎ አልፎ ግጭት ክፍት የሚሆን የተለያዩ ፍላጎቶችና ቡድኖችን በሚያቅፍ ሂደት ላይ ማረፍ ግዴታው ይሆናል። ከላይ ወደ ታች የሚወርድ የቁጥጥር እዝን ማቆየትም በፍጹም አይቻልም። ግጭትም የሚከሰተው ይህን መሰሉን የእዝ መዋቅር ለማንበር ሳይሆን የመደራደሪያ ጥንካሬ የሚገባውን ዋጋ አላገኘም የሚል አንድ ተዋናይ ጉልበቱን ሲገልጽ ነው። የመንግስቱ አሊያም አሁን የሚቆጣጠረው ቅንጅት ስልጣን ሁልጊዜም ለጥያቄ ክፍት ሲሆን በዓለም አቀፍ ስምምነት ካለውም ሆነ ውጫዊዎቹ ከሚጠብቁት ሉዓላዊነት አኳያ ያነሰ ነው። የኢትዮጵያን ልማታዊ መንግሥት እንደመሰለ ልውጠትን የመከወን አቅም ሙሉ በሙሉ የለም። ይህም መሰል የረጅም ጊዜ ለውጥ ሊመጣ የሚችለው ሉላዊውን የንግድ ዕድሎች ወይም ሶማሌዎች በባህሪያቸው በፍጥነት ጥቅሞችን ሊያገኙባቸው እንደሚችሉት የተንቀሳቃሽ ስልክ ቴክኖሎጂ መሰል ውጫዊ ሁኔታዎች ጋር ራስን በማላመድ ነው። በእነዚህ ገደቦች ውስጥም ተሆኖ ግን ከፍተኛ ጥብቀት ያላቸውን የአስተዳደር ቅርጾችን ለመጫን ባልተሳካበት መንገድ ቢያንስ በሆነ ልክ ያለ ደህንነትን ለሕዝቡ ማቅረቢያ መንገዶችን ማሳካት ችሏል። ሌላኛው ቢያንስ አስተያየት መስጠት የሚያስፈልገው የተለየው የሶማሊያ አስተዳደር ተሞክሮ ሶማሌዎች የሚኖሩበት የኢትዮጵያ አካባቢ ነው። በ1995ቱ የኢትዮጵያ ሕገ መንግሥት መሠረት የመገንጠል መብትን ጨምሮ የራስ ገዝነትን ሥልጣን ይህ ክልል ማግኘቱ በመርህ ደረጃ የተባበረች የሶማሊያ መንግሥት አካል እንዲሆን ይፈቅድለታል። በተግባር ደረጃ ግን ከኢትዮጵያ ምልከታ አኳያ በቀሪው የአገሪቱ ክፍልና ከሶማሊያ ሊነሳ ከሚችለው ያለመረጋጋትና እስልምናዊ አሸባሪነት መካከል ግጭት ሊቀሰቀስበት የሚችል አካባቢ ተደርጎ እንደመታየቱ ለከፍተኛ የኢትዮጵያ የደህንነት ጥበቃ የተጋለጠ ነው። ያም ሆኖ ግን የኢትዮጵያ መንግሥት የተጋረጠበትን አደጋ ለመክላት ብዙም ሕገ መንግሥታዊ ምክንያቶችን ሳይሆን የክልሉን ውስጣዊ ፖለቲካ የሚያስተዳድርባቸው የሆኑ መንገዶች አሁንም ያስፈልጉታል። ባይቀሬ መልኩ የዚህ ሂደት መነሻ የሚሆነው የጎሳ መዋቅሩ ሲሆን የዳሮድ ጎሳ ቤተሰብ የሆነው የኦጋዴን ጎሳ በሆኑ መንገዶች የኢሳቅ ጎሳ በሶማሌላንድ ውስጥ እንዳለው አይነት የበላይነት በክልል ውስጥ እንደመያዙ ከሶማሊያ ይልቅ ከሶማሌላንድ ጋር ያመሳስለዋል። ከጥቅሉ የሶማሌ ሕዝብ ጋር ላለ ግንኙነት ማዕከላዊ የሆነው የሶማሌ ክልል በሰፊው የሶማሌ የፖለቲካ ውስጥ ዋጋ ያለው ነጻ ተዋናይ ሆኖ ከመውጣት ባለፈ በሆነ ልክ ከማዕከላዊ መንግሥት ነጻ በመሆን ጭምር የኢትዮጵያን ኃይል ማራዘም ቻለ። ከዚህ አኳያ ከብዙ አገራት ከተውጣጣው አሚሶም ይልቅ የኢትዮጵያው ጦር በደቡብ ማዕከሏ ሶማሊያ ከፍ ያለ ተከባሪነት አለው። ከሆነ ደረጃ አካባቢያዊ አሳታፊነት ጋር ማጣመር መቻልንና ማዕከላዊ መንግስቱ ለገዢው የፖለቲካ ስርዓት የመታዘዝን መስፈርት ላሟላ የአካባቢው አለቃ ነጻነት ለመስጠት መፍቀዱን ነው ይላሉ ክሪስቶፈር ክላፋም የአፍሪካ ቀንድ በተሰኘ ጥናታቸው።